ወንዶች የበለጠ ማራኪ እንድትሆኑ ማድረግ የምትችሏቸው 10 ነገሮች። ወደ ማራኪነት ስንመጣ ብዙ ወንዶችም ይህንን በ genetics ላይ ብቻ እንደሚደረግ ያስባሉ። ጂኖች በእርግጠኝነት ሚና ቢጫወቱም የነገሩ እውነታ ማንም ሰው በእያንዳንዱ ቀላል ዘዴዎችም የተሻለ ሆኖ ሊታይ ይችላል። እንደ ኦስካር አይዛክ ተወልደ ላይሆን ይችላል። ነገር ግን በራስ የመተማመን ስሜትን ማሳደግና ምርጥ ለመምሰል አንዳንድ ጠቃሚ ምክሮችን መከተል ትችላለህ። ሴቶች በአጭር ጊዜ ውስጥም እንዲንቀጠቀጡላችሁ ማድረግ ትችላላችሁ። ይበልጥ ማራኪ ሰው ለመሆን የሚረዱ 10 መንገዶች በሳይንስ መሰረት። ሜዳ እየተጫወትክ ከሆነ ሚስትህን ማስደሰት የምትፈልግ ከሆነ ሁሉም ወንዶች ጨዋታቸውን ለማሻሻል ትንሽ ተጨማሪ ነገር ማድረግ ይችላሉ። በእነዚህ ምክሮችም አጋራችሁ በአጭር ጊዜ ውስጥም ፈገግ እንዲሉ። ውድ ቤተሰቦቻችን፣ ከእናንተ የሚጠበቀው እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እንዲሁም subscribe ያላደረጋችሁ አላችሁና subscribe አድርጉ። ቪዲዮንም like በማድረግ ጀምሩት። እሺ፣ አንደኛ፣ ጢም ማሳደግ። ከዚህ በፊት ጢም ለማውጣት ሞክራችሁ የማታውቅ ከሆነ ለመሞከር ጊዜው ነው። አንዳንድ ወንዶች ከፊት ጸጉር ጋር በአዎንታዊ መልኩ አስደናቂ ይመስላሉ እና አንተም እስክትሞክረው ድረስ በዚህ ምድብ ውስጥ መሆናችሁን በጭራሽ አታውቅም። በተጨማሪም በተፈጥሮ በአገጫችሁ ዙሪያ ያለውን ስብም እንዲሸፈንና ጥሩ የአገጭ ጃክ መልክ እንዲኖራችሁ ይረዳቸዋል። አንዳንድ ሴቶች ይህንን በጣም ነው የሚወዱት። ሁለተኛ፣ ሰውነትን አሻሽል። ሴቶችን ለመሳብ እንደ ሮሚዮ መሆን አይጠበቅብህም። ነገር ግን ትንሽ ብልህ ከሆንክ ነገሮችን ትንሽ ማጠናከር ሊጎዳህ አይችልም። በሳምንት 3 ወይም 4 ጊዜ የአካል ብቃት እንቅስቃሴ ለማድረግ መሞከር አለብህ። ይህ በአጠቃላይ ከ30 ደቂቃ ያልበለጠ ቀላል የአካል ብቃት እንቅስቃሴ ሊሆን ይችላል። ከጊዜ በኋላ ይበልጥ ማራኪ መሆን ብቻ ሳይሆን ሰውነትህ ያመሰግናል። እንዲሁም እንዴት እንደምትለብስ ለማሻሻል መሞከር አለብህ። አንዳንድ ጥሩ ልብሶች ላይ invest አድርግ። እናም እንደ አውቶማቲክ የእጅ ሰዓት ወይንም የእጅ bracelet ያሉ መዋቢያዎችን ተጠቀም እንዲሁም ግዛ። ሶስተኛ፣ እንድትስቅ አድርጋት። ሴቶች በወንድ ውስጥ በጣም የሚፈልጉት ምን እንደሆነ ብጠይቃቸው አብዛኛዎቹ ምናልባት ቀልድ ይላሉ። ሴቶች አስቂኝ ወንዶችን ይወዳሉ። በዙሪያችሁ ሲሆኑ ፈገግ ማለት ይፈልጋሉ። አንዳንድ ቀልዶችን ተማር። እናም በዙሪያህ ጎበዝ ለመሆን አትፍራ። ማንኛውም ሴት ሁል ጊዜ ቁም ነገር ያለው ወንድ ብቻ አትፈልግም። ቁም ነገር መጥፎ ነው እያልኩኝ አይደለም፣ ነገር ግን ቀልድም አስፈላጊ ነው። አራተኛ፣ የፀሐይ መነጽር አድርግ። የፀሐይ መነጽር ሞቃት ሆነህ እንድትታይ ከማድረግ የበለጠ ነገር ያደርጋል። ዓይንህና ቆዳ ከፀሐይ ጎጂ ውጤቶች ይከላከላል። በሙቀት ውስጥ የፀሐይ መነጽር በመደበኛነት ካደረጋችሁ ጥሩ መስመሮችና የተሸበሸቡ ቆዳችሁ የመገለጽ እድላቸው አነስተኛ ነው። አምስተኛ፣ አገጫችሁን ወደ ላይ አዙሩት። አገጭን ወደ ላይ ማዘንበል የበለጠ ትኩስ እንድትመስሉ እንደሚያደርግ ጥናቶች አረጋግጠዋል። ሳይንስ ነው ይሄን ያለው፣ እኔ አይደለሁኝም ያልኩት። በዚህ ጉዳይ ላይ ያለው ነገር አገጫችሁን ወደ ላይ ማዘንበል ረጅም መስላችሁ እንድትታዩ ያደርጋችኋል። እናም ሴቶች ጥሎባቸው በተፈጥሯቸው ከእነርሱ የሚበልጡ ወንዶች ይማረካሉ። ስለዚህ ምንም እንኳን አጭር ብትሆኑም ይህንን ነገር ተግብሩት። ስድስተኛ፣ ቆዳችሁን አሻሽሉ። እያንዳንዱ ወንድ ሁሉን አቀፍ የቆዳ እንክብካቤ ስርዓት ያስፈልገዋል። ቆዳችሁን የወጣትነት መልክ እንዲኖረው ቢያንስ በቀን አንድ ጊዜ ቆዳችሁ መንከባከብና እርጥበት ማድረግ ያስፈልጋል። ብዙ ወንዶች በቀላሉ በሳሙና ቆዳቸውን ያጸዳሉ። ነገር ግን ሴቶች ከመሰረታዊ ነገር በላይ የራስን እንደምትንከባከብ ካየች የበለጠ እንድትስምት እንዲሁም የመሳብ ፍላጎቷ የበለጠ መሳም ትፈልጋለች። ሰባተኛ፣ ቀይ ልበሱ። ቀይ የፍቅር ቀለም ነው። እንዲሁም ሴቶች እንዲቆሙና ለእናንተ ትኩረት እንዲሰጧችሁ ከፈለጋችሁ መልበስ ያለባችሁ ቀለም ነው። ጥናቶች እንደሚያሳዩት ሴቶች ቀይ የለበሱ ወንዶች እንደ ከፍተኛ ደረጃ እና የበለጠ ገንዘብ እንደሚያገኙ ይገነዘባሉ። ስለዚህ አንዳንድ ቀይ ወይንም ሰማያዊ ሱፍ ልበሱ። ስምንተኛ፣ ደግ ሁኑ። ብዙ የማሽኮርመም ምክሮች ለወንዶች ክፉ እንዲሆኑና የወደፊት ቀናቶቻቸው ቸላ እንዲሉ ይነግሯቸዋል። ነገር ግን እውነተኛው ደግነትን ማስወገድ በፍጹም አትፈልግም። በትህትና እና በጓደኞቻችሁ ላይ ታማኝ ሁኑ። ባለጌ ወይንም ጨካኝ አትሁኑ። ወላጆቻችሁ ያሳደጓችሁ ጨዋ እንድትሆኑ ነው። ዘጠነኛ፣ ማክበርና መረጋጋት። የሚናደድ ወይም በቀላሉ የምትጨነቅ ሰው ከሆንክ አስተካክል። ስራ ሰርተህ ንጹህ ብላ፣ አሰላስል። እነዚህ ከባድ ቀይ ባንዲራዎች ናቸው። ለሴቶች ብቻ አይደለም፣ በሙያዊ ቢሆንም በህይወታችሁ መጀመሪያ ላይ እነዚህን ገጽታዎች አስተካክሉ። ሰው ከሌሎች የበለጠ ማራኪ ነው። አእምሯችሁን መቆጣጠር ስትማሩ ግንኙነቶቻችሁ፣ ስራዎቻችሁ፣ በተለይም ማራኪነታችሁ ይጨምራል። 10ኛ።
ና የመጨረሻው ክፍት የሰውነት አቀማመጥ ይኑርህ። በራስ መተማመን ለትዳር ጓደኛ ማሳየት ትፈልጋለህ። ይህ ማለት ማሽኮርመም ወይንም ማጥመድ ማስወገድ ማለት ነው። በራስህ እርግጠኛ መሆንህን በሚያነብ የሰውነት አቀማመጥ አሪፍና ዘና ያለ መምሰል ያስፈልጋል። ውድ ቤተሰቦቻችን፣ የዛሬን ፕሮግራም በዚህ አበቃን። Subscribe ያላደረጋችሁ አላችሁና subscribe አድርጉ። ቪዲዮውንም ከወደዳችሁት like፣ share አድርጉት። በሌላ በአዲስ ቪዲዮ እስክንገናኝ በቸር ያገናኘን። ቻው ቻው። መልካም ሳምንት።